አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአፍራን ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን ጋ ወልደ ሰላም ነው። በያላችሁበት የአላህ እዝነት፣ ሰላም፣ ረህመት አይለያችሁ ማለት ነው። እንግዲህ ዛሬ ጁምዓ ነው። ዱዓ እያደረጋችሁ ነው፣ እየበረታችሁ ነው። አላህ ሱብሃነሁ ወተዓላ ሁላችሁንም ይጠብቃችሁ። በዱዓ በርቱ። ኢንሻአላህ ዛሬ ባለፈው የእዝነት ነብይ ከሚለው መጽሐፍ የተወሰነ አንብቤ ነበር። ዛሬ ደግሞ ኢንሻአላህ በተወሰነ መልኩ እቀጥላለሁ ማለት ነው። ግን ከመጀመሪያ ነው የምቀጥለው ኢንሻአላህ። ብስሚላህ። ሁሉም የቁርአን ምዕራፎች የሚጀምሩ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው የሚል ሀረግ ሲሆን ይህ ሀረግ እስላም የእዝነት ሃይማኖት መሆኑን ያጎላል። አላህ ነቢዩ ሙሐመድን ተልእኮ ሲገልጽ እንዲህ ይላል። ለዓለም እዝነት አድርገን እንጂ አላክንህም። አልአንቢያ 107 ላይ ይገኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለሌሎች የማያዝን አላህ አያዝንለትም። ሱብሃነላህ። እኛ በዚህ ሰዓት እንዴት ነው ያለነው? ከእናንተ አንዳችሁ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም። ጎረቤቱ ተርቦ እርሱ ጠግቦ ያደረ አማኝ አይደለም። አላህ ይዘንልን። እንግዲህ በዚህ ዘመን እነኚህና ሌሎች እጅግ በርካታ ቁርአናዊ የነቢዩ አባባሎች እስላም የእዝነት ሃይማኖት መሆኑን ያጎላል። የእስላም እዝነት ለሙስሊሞች ብቻ ሳይሆን ለአጠቃላይ የሰው ልጆች ከሰው ልጆች አልፎ ለእንስሳቶች ጭምር ነው። የኢስላም አብይ ስብዕና የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዋነኛ መገለጫቸው ከላይ በሰፈረው ቁርአናዊ አንቀጽ እንደተመለከትነው እዝነት ነው። የሰው ልጅ እርስ በእርስ በመጨካከን፣ በመበላላት ከአውሬዎች እንኳን እጅግ ብሶ በተገኘበት በዚህ ዘመን የኢስላም እዝነት እስትንፋስ የነቢያት ፈርጥ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትምህርት ምሳሌ ከአየር ከውሃ የበለጠ ያስፈልገዋል። ይህ መጽሐፍ ከእነኚህ ታላቅ ስብዕና ዘርፍ ብዙ አንጸባራቂ ባህሪያት መካከል በዚች አጀንዳ ላይ ብቻ በማተኮር ጥቂት ብርሃን ለመርጨት ይሞክሩ። የእዝነት ነቢይ። ለሰው ሆነ ለጂኖች ዓለም እዝነት በሆኑት ምርጡ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሰላም እዝነት ይውረድ። ለሰው ሆነ ለጂኖች ዓለም መልእክተኛ በሆኑት ምርጡ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሰላም እዝነት ይውረድ። የሁለቱ ቅዱሳን መስጂድ የመካና የመዲና ኢማም ኸጢብ በሆኑት ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሰላም እዝነት ይውረድ። የሁሰይንና የሐሰን አያት በሆኑት ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሰላም እዝነት ይውረድ። የልዕልና ባለቤት የሆነው አላህ ሱብሓነሁ ወተዓላ ዓለማችን ማብቂያ በሌለው እዝነት አካቧታል። የእርሱ ፍቅር እዝነት ውጤት የሆነው የሰው ልጆች ከየትኛውም ፍጡር በላይ ከፍ አድርጎታል። አላህ ሱብሓነሁ ወተዓላ የሰው ልጅን የዚች ታላቅ ስፍራ ባለቤት ለመሆን የሚያስችሉት ባህሪያት አላብሶታል። ይህ ትልቅ ስፍራ ለማስጠበቅ እና ቡራኬውን ዘለዓለማዊ ለማድረግ ለሰው ልጅ ተጨማሪ ስጦታ ሰጥቶታል። ይህም መልእክተኞቹና በነቢዮቹ አማካኝነት መመራት ነው። የዚህም እጅግ ፍጹም ወደ ሆነው የአላህ መንገድ ያቀርበዋል። የዚህ ስጦታ ባህሪ ደግሞ የነቢያት መደምደሚያ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብርሃን ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚች ምድር መላክ ለመላው የሰው ዘር ስጦታ ነው። ከፍጡር ሁሉ የላቁ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚች ምድር የመጡት ሰኞ ንጋት ላይ ረቢዐል አወል 12ኛ ቀን ነበር። ከእሳቸው ውልደት ጋር ተያይዞ የአላህ እዝነት ዓለምን አጥለቀለቃት። የንጋትና ምሽት ቀለማት ተለዋወጡ፣ ስሜቶች ጥልቅ ሆኑ። እያንዳንዱ ነገር አዲስ ትርጉም፣ አዲስ ደስታ ፈጣሪ ሆነ። ጣዖታቱ ተንኮታኮቱ። የኢራን ንጉስ ግዛት ቤተ መንግስት ማማዎች ፈራረሱ። የሳቫ ሐይቅ ውሃ አቅጣጫውን በመቀየሩ ሐይቁ ሙሉ ለሙሉ ደረቀ። የጭቆና ስሮች ተነው መጥፋት ተያያዙ። ልቦች በመለኮታዊ ቡራኬ ሐዘኔታ ተሞሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባት ለንግድ ወደ ደማስቆ ተጉዘው ነበር። ወደ ቤት በመመለስ ላይ እያሉ መዲና ሲደርሱ ልጃቸው ከመወለዱ ከ2 ወራት በፊት ሕይወታቸው አለፈ። በአረቦች ባህል መሰረት ይህ ውድ ሕፃን ከጡት እናቱ ሀሊማ ለ4 ዓመታት ቆየ። ይህ የተባረከ ሕፃን 6 ዓመት ሲሞላው አሚና የባሏን ቀብር ለመጎብኘት ሕፃን ልጇን እና የቤተሰቡ አገልጋይ የነበረችው ኡሙ አይመንን ይዛ ወደ መዲና ተጓዘች። አሚና በመንገድ ላይ ህመም አጋጠማት። ከቆይታም በኋላ አብዋ በተባለች ስፍራ ሕይወቷ አለፈች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላጅ አጥ ሆነው ከኡሙ አይመን ጋር ወደ መካ ተመለሱ። በ8 ዓመታቸው አያታቸው አቡል ሙጠሊብን አጡ። ተንከባካቢ መከታቸው የሆኑት አጎታቸው አቡ ጣሊብ የነቢይነት ጸጋን ተጎናጸፉ። ብዙም ሳይቆዩ በሞት ተነጠቁ። አጠገባቸው የነበሩ አለኝታ ዘመዶቻቸውን በሙሉ በየጊዜው አጡ። ከዚያም በኋላ ብቸኛ ተንከባካቢ መከታቸው ጌታቸው ብቻ ሆነ። የሚታይና አጠገባቸው ያሉ ተንከባካቢ ማጣታቸው አላህ ብቻ የቀራቸው መሆናቸው ለመላው የሰው ዘር ምሳሌ ያደርጋቸዋል። የልጅነትና የወጣትነት ጊዜያቸው በከፍተኛ ግብረገብ ያለምንም አይነት ሕግ የጣሰ ተግባር ማለፍ ከትልቅ ቦታ የሚያደርስ ሰው ለመሆናቸው ማሳያ ነበሩ። ጋብቻ። 25 ዓመት በሞላቸው ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዲጃ ረዲየላሁ አንሃ አገቡ። ከዲጃ ረዲየላሁ አንሃ እጅግ የተከበሩ የአረብ ጎሳዎች መሪ የሆነው ቁረይሽ ዝርያ ነበሩ። አስተዋይዋ ከዲጃ ረዲየላሁ አንሃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደጋፊ ሆኑ። በንብረታቸው፣ በሕይወታቸው ነቢዩ ሙሐመድ ነቢዩን አገለገሉ። ከዲጃ ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም በ15 ዓመት የሚበልጡ ባላቸው የሞተባቸው ነበሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሳቸው ጋር የነበራቸው ያማረ ግንኙነት ለድፍን ዓለም ምሳሌ ለመሆን በቅተዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻቸው በሚታገሉበት ወቅት የመጀመሪያዋ ደጋፊያቸው ከዲጃ ነበሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሂራ ዋሻ በመጀመሪያው መለኮታዊ መልእክት ከአላህ በተጣለባቸው ከባድ ሰፊ ኃላፊነት ደንግጠው ወደ ቤታቸው ወደ ከዲጃ በመመለስ "ከዲጃ ሆይ፣ ከቶ ማን ያምነኛል?" ሲሉ ጠየቋቸው። ይቺ የተባረከች ሚስት ግን አላህ ፈጽሞ አይተውህም፣ ዘመዶችህን ትንከባከባለህ፣ የኑሮ ጫና መቋቋም ያቃታቸውን ሸክም ታቀላለህ፣ ለድሆች ትደርሳለህ፣ ለእንግዶች ደግ ነህ። ሰዎች በቀጥተኛ መንገድ ላይ ያጋጠማቸው ችግር ሁሌ ትደርስላቸዋለህ። የአላህ መልእክተኛ ሆይ፣ እኔ እቀበልሃለሁ፣ እኔ አምንብሃለሁ፣ ወደ አላህ መንገድ በመጀመሪያ ጋብዘኝ።